ወርቅ ቤት የነበረው ሰው፣ የእጅ ባለሙያ የሆነ፣ ወርቅ አንጣሪ የሆነ ሰው፣ ልጆቹ፣ ባለቤቱ አሜሪካን ሀገር ያለች ሰው እንዲህ የሆነ ሰዓት ነገሮች ሁሉ ጭልምልም ብለውበት ጎዳና ወደቀ ቢባል።
ወርቅ ቤት ነበረኝ ፒያሳ እና በወቅቱ ሳንቲም ነበረኝ። ያው አሜሪካ ከኢትዮጵያ የተሻለ አሜሪካ ነው ብዬ ነው የላኳቸው።
በቃ በሁኔታው እንዳፈረችና በጣም ተሳቃ እንደሆነ ነው የነገረኝ። ግን ራሷን ማሳመን አቃታት።
ይህ ሰውዬ ለእነሱ ሲልክ ሲቸግረው ሲልክ ሲቸግረው መጨረሻ ላይ ጎዳና ወጣ።
ሲፈርስ እኔ ከዛ ከመስሪያ ቤትም አንዳንድ ጭቅጭቅ ሲነሳ ስራም ተውኩኝ። ያው እንግዲህ ወደ ጎዳና ወጣሁ።
ተከትለውኝ ነካ ነካ አድርገው ፊቴን አዙሮ ዞሬ እኔም እህ ብዬ ሰደቡኝ። ሙልጭ አድርገው ነው የሰደቡኝ።
በተለይ መንገድ ላይ መኖር በጣም ያስጠላል። 3 ዓመት ያየሁትን መከራ እኔ በህይወቴ አይቼ አላውቅም።
መቼም የወለደ ሰው በልጅ አይጨክንም። አልቅሼ ሄድኩኝ። በጣም አዘንኩ።
መኪናም ነበረ?
አዎ፣ ላንድ ክሩዘር ነበረኝ።
ጉድ ጉድ ጉድ!
አልቻልኩም። ባለቤቴ አብዷል። የቻልኩትን ያህል ለ6 ወር ለአንድ ዓመት አካባቢ ታገልኩኝ። ከአቅሜ በላይ ሆነ።
ለነገሩ እስካሁን ሞት ነበረ፣ አልኖርም ነበር በህይወት። ጭልም ብሎብኝ ነበረ። በቃ ምንም አላቅም። ምግብ ራሱ ምን እንደምበላ ምን እንደምጠጣ አላቅም ነበረ።
አቤት አቤት፣ ነገ ጠዋት ምን እንደምሆን እኮ አላቀውም። አረ ፈጣሪ አድነኝ ብቻ ነው። አሁን ሰው ክፉ ነገር ይሰራል በሰው ላይ ይህን እያየ።
ልጇን የእግሩን መዳፍ እንደዚህ ይዛው እንደ ባንዲራ እንዲታውለበልብ ነበረ ልጇን።
የዲኤምሲ ሪል ስቴት ባለ 3 መኝታ ሶስት ተጨማሪ ክፍሎች እንዳሉት ያውቃሉ? ጤና ይስጥልን። ዲኤምሲ ሪል ስቴቶች ነን። በለቡ መብራት ኃይል እየገነባን ካለነው ዘመናዊ መንደር ከስቱዲዮ እስከ ባለ አራት መኝታ የተለያዩ የካሬ አማራጮች አሉ። ከእነዚህም መካከል ለዛሬ የምንመለከተው በደንበኞቻችን እጅግ የሚወደደውን ባለ 3 መኝታ ቤቶች ነው። እኚህም ቤቶች ከ139 ካሬ ጀምሮ ማግኘት ይችላሉ። ከሶስቱ መኝታ ቤቶች በተጨማሪ ሌላ ሶስት ተጨማሪ ክፍሎች ያካተቱ ቤቶች ናቸው። አንደኛ የሰራተኛ ክፍል ከነመታጠቢያ ቤት፣ ሁለተኛ የልብስ ማጠቢያ ወይም የ laundry ክፍል፣ ሶስተኛ የዕቃ ማስቀመጫ store። ይህን የቤት ዲዛይን ለየት የሚያደርገው privacy ውን የጠበቀ በመሆኑ ነው። ለምሳሌ አንድ እንግዳ ወደ ቤት ሲገባ ቀጥታ የሚያየው ኮሪደሩን እንጂ ሌላ ቤቶች ላይ እንደተለመደው ሳሎኑን ወይም መኝታ ቤቶቹን አይደለም። በተጨማሪም በሳሎን፣ በዋናው መኝታ ቤትና በ kitchen በኩል ሰፋፊ balcony ዎችን እናገኛለን። ለበለጠ መረጃ ይደውሉ።
ማሚዬ እንዴት ነሽ? ደህና ነሽ?
እግዚአብሔር ይመስገን።
ስላገኘሁሽ ደስ ብሎኛል።
አመሰግናለሁ የእኔ እናት። አዎ።
እንግዲህ በጌርጌሴኖን የአእምሮ ህሙማን መርጃ ማዕከል ውስጥ ነውና ያገኘሁሽ። ለጋዜጣዊ መግለጫ ነው የተጠራው። ዘገባው ላይ ጀመርሽ። እንዴት ነው? እንዴት ተገኘሽ?
ዘገባውን ለእናንተ ሰጥቻለሁ። እኔ በዛችሁ በሙያዬ ነው። እንዴት መሰለሽ፣ እንደ አጋጣሚ አንድ የሆነ የቤተ ክርስቲያን ጓደኛዬ እዚህ እርዳታ ሊሰጥ ይመጣል። ልብሶች በብዛት የህፃናት ልብስ፣ የአዋቂዎች ልብስ እና እንደ አጋጣሚ ስናወራ ወደ እንደዚህ ሊሄድ ነው አለ። መቼ ነው የምትሄደው ስለው እንጃ ነገ ወይ ተነገ ወዲያ ብያለሁ አለ። በፈጠረ ይዘኸኝ ሂድ፣ እዛ ቦታ መሄድ እፈልጋለሁ ግን እግሬን ይዞኛል አልኩት። ከዛ ሲወራ ሰማለሁ። ጉስቋም ስለምመጣ ብዙ ጊዜ እዚህ ጋር ነው ሲባል ሳየው እንትኑም በቃ ታፔላውን ሳይ ምንድን ነው ስል እንዲህ ነው እንዲህ ነው እንዲህ ብለው አወሩኝ። ከዛ እንሄዳለን፣ እሺ አብረን እንሄዳለን። መጣን መጣን ጎበኘን ማለት ነው። ስንጎበኝ በጣም ልቤ ውስጥ የገቡ ነገሮች አሉ። ህፃናት በእድሜያቸው ህፃን የሆኑ መብላት የማይችሉ፣ መጉረስ መነቃነቅ የማይችሉ፣ መናገር የማይችሉ፣ ራበኝ or ጠማኝ ማለት የማይችሉ፣ በሁሉ ነገር ዝግትግት ያለባቸው በዲያፐር የሚኖሩ ህፃናትን አየሁ። አዘንኩ። መቼም የወለደ ሰው በልጅ አይጨክንም። አልቅሼ ሄድኩኝ። በጣም አዘንኩና እንዴ ይሄ ሁሉ ጉድ አለ ፈጣሪ፣ እንደው እኛ እኮ በትንሽ በትልቁ እናማርርሃለን፣ ለካ ይሄም አለ አልኩኝ። እና ሌሎችን በቃ ትልቅ ሙያ ላይ የነበሩ ሰዎችን ሁሉ እንደውም አንድ ሰውዬ ጀነራል የነበሩ አነጋገሩኝ። አቅሻለሁ ሁሉ ድሮ በሚዲያ አቅሻለሁ ብሎ ሁሉ አወሩኝ። እነሱን ሁሉ አነጋገርኩና በጣም አዝኜ ሄድኩኝ። አይነቱ ብዙ ነው። በተለይ ለዚህ ድርጅት ዲያፐር በጣም እንደሚያስፈልግ ሁሉ አየሁ። ግን ምን ላድርግ፣ አቅም የለኝ፣ እኔ ምንም ማድረግ አልችልም። ከዛ አይ እኔ ሁለተኛ ሳንቲም መንገድ ላይ ለችግረኛ ሰው አልሰጥም አልኩኝ። አጠራቅሜም ቢሆን እኔ 100 ብር ብትሆን በወር እልካለሁ ባልኩና አድራሻቸውን ይዤ ሄድኩና በቃ ምን አለፋሽ ከዛ በኋላ ቤተሰብ ሆንኩኝ እና ልቤ ተነካ። አቅም ባይኖረኝም መጥቼ እንኳን አይቻቸው ብሄድ ባይኔ ቀላል አይደለም የሚል ነገር በውስጥ ያደረና አሁን ያው ሁሌም በሙያ ስለሚያቀኝ እንኳን ደህና መጣሽ ብሎ ተቀበለኝ። ከዛ በኋላ ግን እኔ ለዚህ ቤተሰብ ቤተሰብ ነኝ። በቃ ከዚህ በፈለግከኝ ሰዓት በሙያዬ በአቅሜ እራዳለሁኝ። ገንዘብ ባይኖረኝም በሙያዬ የማደርገውን አደርጋለሁ አልኩ። በቃ አሁን ቤተሰብ ነኝ። በቃ እና ሁልጊዜ እመጣለሁ፣ አያቸዋለሁ፣ አቅሜ የፈቀዱን ሞክራለሁ። እና ይሄ ደግሞ የሰማይ ቤትሽን ማዘጋጀት ነው። ይሄ አላፊ ጠፊ ነው። ነገ ጧት ጥለን የምንሄድ ቤት ነው። ጊዜያዊ የኪራይ ቤት ማለት ነው። እና ዋናው የላይኛው ቤታችን ነው። እኔ በጣም የምፈራው ለዛ ነው፣ የምጠነቀቀው ሁሉ ለዛ ነው እንጂ ለዚህ ጉዳይ ማለት ነው ኖርኩ አልኖርኩ ምንም አያስጨንቀኝም። ያችን የዘላለም ቤቴን ግን እንዳላጣት እፈልጋለሁና ውስጤ በጣም ነው የተነካውና ይሄ ልጅ እኔ ምን አይነት መታደል ነው፣ ምን አይነት መመረጥ ነው ነው ያልኩት። በቃ አንድ ብቻውን ይሄን ሁሉ ሸክም ተሸክሞ እንግዲህ አስቢው፣ አንድ ሰው እኮ ተረዳድቶ ሁለት ሶስትም ሆኖ እንትን ይላል እና እኔ እንዲህ አይነት ነገሮች በጣም ውስጤ ይገባሉ እና በጣም እኔ እንጃ ከምንም በላይ በጣም ለሱ እግዚአብሔር ይጠብቀው፣ እድሜ ይስጠው። እሱም እድሜ አግኝቶ እንደው እንደ ሽማግሌ ተጦሮ ይለፍ እያልኩ ነው። ምክንያቱም የነዚህ የሰዎች ውለታ በሱ ላይ ይደር። በጣም ነው የሚያሳዝነኝ ብታይ ብቻውን ከልተው ከልተው ሲልና አሁን እርግጥ በጎኑ ብዙ ሰዎች አሉ፣ እግዚአብሔር ይመስገን። እና ረጂ የሚያስፈልገው ቦታ ነው ይሄ፣ ቀላል አይደለም። እና በማይባል ነገር እኮ ታጠፊዋለሽ ገንዘቡን ወጣ ብለሽ የማይረባ ነገር ነገ ጧት የሚሰበር artificial ትገዣለሽ እኮ። ያ ምንም ለአንቺ ምንም የሚጠቅመው ነገር የለም። የጊዜው ብልጭልጭ ጉዳይ ነው። እና ድሃን መርዳት እንዲህ አይነቶችን ቦታ ደግሞ በተለይ መርዳት ለራስ ነው፣ ለራስ ጥቅም ነው።
እውነት ነው፣ እውነት ነው። በጣም ትልቅ ነገር ነው። እንግዲህ በጌርጌሴኖ የአእምሮ ህሙማን መርጃ ማዕከል ውስጥ ወደ 600 የሚደርሱ ተረጂዎች አሉ። እንግዲህ በአእምሮ ህመም ጎዳና ወድቀው የነበሩ፣ በተለያየ ምክንያት ቤት ንብረት የነበራቸው፣ እውቀት፣ ጉልበት የነበራቸው ግን ደግሞ በአእምሮ ህመም ምክንያት ሁሉ ነገርን ያጡ ጎዳና ላይ ወድቀው የነበሩ ናቸው አብዛኛዎቹ ወደዚህ ማዕከል የገቡትና እንግዲህ 600 ይደርሳሉ። ወደ 280 የሚሆኑት ሴቶች ናቸው። 320 የሚደርሱት ወንዶች ናቸው። ሁሉም የየራሳቸው ታሪክ አላቸው። ትልቅ ትንሽ፣ ማዕረግ፣ የትምህርት ደረጃ፣ ከሀብት ንብረት ቢባልም ሁሉም የየራሱ ታሪክ አላቸውና ከዛ ውስጥ እንግዲህ አንድ በዚህ በጌርጌሴኖ የአእምሮ ህሙማን መርጃ ማዕከል ውስጥ ሲረዱ የነበሩ፣ አሁን በጥሩ ጤንነት ላይ የሚገኙ ግን ደግሞ በአሜሪካን ሀገር ሚስትና ልጆች አሉኝ በዋሽንግተን ዲሲ ያሉ አባት አሉና እግረ መንገድ ልጆቻቸውንም ቤተሰባቸውንም እናፋልግ፣ ጌርጌሴኖንም እያገዙ አዲስ ህንጻ የሚያሰራውን ድጋፍ ቀርቧል፣ ጥሪ ቀርቧልና ቤተሰባቸውንም እናፋልግ ብዬ ነው። እንግዲህ በዋሽንግተን ዲሲ አካባቢ እንደሆነ ሰምቻለሁና እሳቸውንም እናናግራቸው። አፋላጊ ነሽ አንቺ ዛሬ አብረሽ።
ደስ ይለኛል።
እሺ፣ ጤና ይስጥልኝ ጋሼ፣ እንደምን አለሁ?
ደህና፣ እግዚአብሔር ይመስገን።
ተዋወቁልኝ።
እሺ፣ አቶ ሰለሞን አለሙ እባላለሁ።
አቶ ሰለሞን አለሙ፣ ሰላም ነው?
ሰላም።
ጤና ሁሉ መልካም?
ሁሉ ሰላም ነው።
ጌርጌሴኖን ከተቀላቀሉ ምን ያህል ጊዜ ሆኖት?
ጌርጌሴኖን ከተቀላቀልኩ 5 ዓመቴ ነው። 2012 ነው የገባሁት።
አሁን እንዴት ነው?
አሁን ሰላም ነኝ፣ እግዚአብሔር ይመስገን።
ባለቤትና ልጆቼ ዋሽንግተን ዲሲ አሉ፣ አሜሪካ ቀድሜ ልኪያቸው ነበር ሲሉ ነበርና እስቲ በጣም ብዙ ተመልካቾች አሉን በአሜሪካን ሀገር።
አዎ።
ምናልባት ልጆችዎትም ተመልካቾቻችን ሊሆኑ ይችላሉ። አባታችን የት ሆነው ይሆን ብለው በጣም ብዙ ፈልገው ሊሆን ይችላል። አይታወቅም የቤተሰብ መለያየትና እስቲ በምን ህይወትና ስራ ላይ ነበሩ? በምን አጋጣሚ ከቤተሰቦቹ ጋር ተለያዩ? እነሱ አሜሪካ ሲሄዱ እርስዎ በምን አይነት ሁኔታ ላይ ነበሩ?
እንግዲህ እኔ ወርቅ ቤት ነበረኝ ፒያሳ እና በወቅቱ ሳንቲም ነበረኝ። ያው አሜሪካ ከኢትዮጵያ የተሻለ አሜሪካ ነው ብዬ ነው የላኳቸው እንጂ ጸባይ የለንም እኛ፣ በሰላም በፍቅር ነው የተለያየነው።
በምንድን ነው የሄዱት? በዲቪ ነው ወይስ?
አይ በዲቪ አይደለም፣ በራሳቸው።
በራሳቸው።
እኔ ነኝ የላኳቸው ኤምባሲ አድርጌ እና እዛ እንዲኖሩልኝ እዛ እንዲማሩ ብዬ ነው የላኳቸው ልጆቼንም ባለቤቴንም። እሷ ዶክተር ነች፣ ትምህርቷን ጨርሳለች። አዲስ አበባ ዩኒቨርሲቲ ነው የተማረችው።
ባለቤቱ።
አዎ። ልጆቼ ደግሞ ገና ተማሪዎች ህጻናቶች ናቸው። እና አሜሪካ እንዲኖሩ ብዬ ነው የላኳቸው። አሜሪካ ይኖራሉ። አሜሪካ ዋሽንግተን ዲሲ ነው ያሉት። እና 1980 በ80ዎች ውስጥ ነው የሄዱት።
መቼ ነው የሄዱት? 80ዎቹ ውስጥ። የስንት የስንት ዓመት ነበሩ ልጆቾት?
ትልቁ 15 ዓመት ነው አዎ።
ያኔ?
ትንሹ 10 ዓመት ነው። እንደገና ህፃን ልጅም አለ፣ የ5 ዓመት አለ።
ሲሄዱ ማለት ነው።
ተስፋዬ 15 ዓመቱ ነው። ደረጀ 10 ዓመቱ ነው። ሚካኤሌ ደግሞ 5 ዓመቱ ነው።
ሶስት ወንዶች ልጆች።
አዎ፣ ሶስት ወንዶች ናቸው።
ከሄዱ በኋላ አልተገናኛችሁም?
እናትየዋ ትደውል ነበረ። እንደው ያናግሩኝ በስልክ አባዬ ይላሉ፣ ያናግሩኝ ነበረ። እና ትደውልኝ ነበረ አልፎ አልፎ ለበዓል ለበዓል ጊዜ ትደውልልኝ ነበረ።
እሺ።
እኔም ስልኩን አውቅ ነበረ። ከዚህ ወደዛ እንግዲህ ወደ አሜሪካ መደወል ከባድ ነው። ከዛ ወደዚህ ትደውልልኛለች እና እንነጋገር ነበረ። አሁን በአጋጣሚ ምን ሆነ መሰለሽ፣ ከሰርኩኝ። እኔ ከሰርኩኝና አዎ፣ ወርቅ ቤቱን አከራየሁት።
የወርቅ ቤቱ።
ሳከራየው ተከራይ አከራይ ተወረሰ። ተወረሰና እኔ እንግዲህ አከራይቼ ነበረ ምኖር የነበረው፣ ሰው ቤት ተቀጥሬ ነበረ አከራይቼው፣ እሱንም ሳንቲም የተቀበልኩ እንደገና ሰው ቤት ተቀጥሬ በሙያ የሰራ።
ወርቅ ቤት ነበረኝ ሲሉ የወርቅ ባለሙያም ሆነው ወርቁ እንግዲህ ወርቅ ቤት ሲባል የተጋነነ ትልቅ ነው አይደል?
አዎ፣ በጣም የተጋነነ ነገር። አዎ፣ ልክ ነው።
ታዲያ ለምን አከራዩት?
ከሰርኩኝ።
ኦ።
ስከስር አከራየሁት።
ቤቱን አከራዩት።
ቤቱን ወርቁንማ በሙሉ ሸጥኩና ብር እንደውም ወደ አሜሪካ ላኩኝ።
ለምን?
እዛ እንደ ባለቤት እንድትጠቀምበት ነዋ።
ከዚህ ወደ አሜሪካ?
ማለት ብዙ ምን ላድርግ ብለሽ ነው ብሩን ወደዛ ላኩት። ምክንያቱም እዛ ልጆች አሉ፣ ህፃናት ልጆች አሉ። እንደገና መሄዳ ቅርብ ጊዜ ነው የሄደችው፣ ትምህርት ላይ ይኖራሉ ብዬ ከዚህ ወደዛ ላኩኝ። ወርቅ የነበረውን ወርቅ ከስ ማለት ትንሽ ወርቅ ነው የነበረው፣ ወደ 2 ኪሎ ነው ምናምን ነው የነበረው። 2 ኪሎ ደግሞ ምንም ማለት አይደለም በዛን ጊዜ። ወርቅ 150 ብር የነበረበት ጊዜ ነው። ግራም 150 ብር የነበረበት ጊዜ ነው። አሁን እንግዲህ እንዳሁኑ ከባድ እና ብዛት እንትን ዋጋ የለውም። እና በዛን ወቅት ነው ሸጥኩትና ላኩኝ። አሁን እዛ ላኩኝና ሰው ቤት ተቀጠርኩ። እኔ ሰው ቤት ተቀጥሬ በእጅ ሙያ እሰራለሁ፣ ባለሙያም ነኝ።
የወርቅ
ወርቅ ቤት ደግሞ ስትከፍቺ የግድ ባለሙያ መሆን አለብሽ። ባለሙያ ከሆንሽማ እንዴት ችለሽ ትከፍቺዋለሽ? አንድ ዶክተር አሁን ተምሮ ዶክተር ካልሆነ ችሎ ያክም አላያክምም። ወርቅ ስራም እንደዛ ነው። ባለሙያ መሆን አለብሽ።
ወርቅ አንጣሪ ነው የሚባለው።
ወርቅ አንጣሪ ነው የሚባለው። ወርቅ አንጣሪ ነው የሚባለው። እየሰራው የ15 ዓመት ሰራው ሰው ጋር 15 ዓመት ሰራው። የራሴንም 20 ዓመት ሰርቻለሁ። የሰውም 15 ዓመት ሰርቻለሁ። ከዛ እንደገና አገር ፍቅር ፊት ለፊት ነኝ ብዬሻለሁ። ፒያሳ።
ወርቅ ቤቱ?
አይደለም፣ ወርቅ ቤቱማ ፒያሳ ታች ነው፣ ወረድ ብሎ ነው ፒያሳ።
ይሄ ወርቅ ቤት ሰፈሮች በፊት የነበረው።
አዎ። እኔ ደግሞ አገር ፍቅር ፊት ለፊት ነኝ፣ ወደ ጊዮርጊስ መውጫው መንገድ ጋር ነኝ።
እሺ፣ መኖሪያ ቤቶት ነው?
መኖሪያ ቤት ያ ፈረሰ በልማት ምክንያት በአቶ ኃይለማርያም ደሳለኝ ዓመተ በ2008 ነው የፈረሰው። ሲፈርስ እኔ ከዛ ከመስሪያ ቤትም አንዳንድ ጭቅጭቅ ሲነሳ ስራም ተውኩኝ። ያው እንግዲህ ወደ ጎዳና ወጣሁ። ይሄ ነው ታሪኩ። ወደ ጎዳና ወጣው። ስልኩም ተቋረጠብኝ። ስልክ በፊት እንደዋወል ነበረ። ወደ ጎዳና ወጣው። 3 ዓመት ጎዳና ኖርኩኝ። 3 ዓመት ጎዳና ከኖርኩኝ በኋላ እዚህ ጊዮርጊስ ሆኖች አገኙን። እዚህ ወደዚህ መጣ። ወደ ጊዮርጊስ ነው። አእምሮን ትንሽ ያመኝ ነበረ። የአእምሮ ህመም ተከሰተብኝ። እዚህ መጣሁኝና ተሻለኝ። አሁን በሰላም እዚህ እኖራለሁ ነው የምልሽ።
አሁን ደህና ነው?
አሁን በሰላም እኖራለሁ። አሁን እንደዚህ ነው ታሪኩ።
እንግዲህ ገንዘብ የሚልኩት ህፃን ልጅ ስለያዘች ስራ መስራት አትችልም።
ህፃን ስለያዘች ለዛ ብዬ ነው።
ህፃን ልጅ ይዘሽ ስራ መስራት አትችልም። እንግዲህ ያው የቤት ሞግዚት ናት ማለት ነው።
እና አሁን ያሉበትን አያውቁም ቤተሰቦች?
ዋሽንግተን ዲሲ ነው ያሉት።
አይደለም፣ እርሱ ያሉበትን።
እኔ ያሉበትን አያውቁም እነሱ። እዛ መኖር እዛማ ስልኬን ሞክሮ ሊሆን ይችላል። ፈረሰ በልማት ምክንያት ፎቅ ተሰርቷል። እዛማ ስንት ፎቅ ተሰርቶ እንትን ብሏል።
ተቀያሪ ምትክ አላገኙም?
አላገኘውም። ምትክ በዛ ምክንያት እኮ ነው የወደቅኩት። ጎዳና አዎ ተበሳጨውን።
ተበሳጩ።
ትንገ የአእምሮ ጉዳይ ተከሰተብኝ። ጊዮርጊስ ነው እንደውም ወደ 6 ኪሎ አካባቢ ነው ያገኙኝ። ወደ አሜሪካ ኤምባሲ አካባቢ ነው ያገኙኝ። ወደዛ አካባቢ ስንቀሳቀስ አገኙኝ። በመኪና ጭሮኝ ይዞኝ መጥቶ እዛ ጊዮርጊስ ሆኖ በሰላም ስኖር ታከምኩኝ። ችግሩ ጥሩ ነገሩ ታከምኩኝ። ታከምኩኝና አሁን በሰላም አለሁ። በሰላም ነው እዛው ጊዮርጊስ ነው የምኖረው።
ሌላ ቤተሰብ የለውም? ዘመድ ሊያን አልነበረም?
ወደ ገጠር ነው ያሉት። ብዙም አልግባባም ከነሱ ጋር። ከእናቴ ጋር ነው የምኖረው የነበረው። አባቴ በልጅነት ነው የሞተው። እናቴም ትዳር ከያዝኩ በኋላ ነው የሞተችው።
በዛ ምክንያት ብዙም ቤተሰብ አላውቅም።
ህይወት ከባድ ነች።
አዎ፣ ህይወት ከባድ ህይወት።
አሁን ልጆቹን ማግኘት ይፈልጋሉ?
እንዴ በጣም እንጂ በጣም እፈልጋለሁ።
እስቲ መልእክት አስተላልፉላቸው። ደረጀን ያሉት የመጀመሪያውን?
የመጀመሪያው ተስፋዬ ነው።
ተስፋዬ፣ እሺ።
ሁለተኛው ደረጀ፣ ሶስተኛው ሚካኤል ነው። እንዲጠይቁኝና እንዲደውሉልኝ ደረጀም ተስፋዬም ሰላማዊት ተስፋዬ፣ ሰላማዊት ተስፋዬ ነች በአጋጣሚ እናትየዋ፣ ልጄም ተስፋዬ ነው እና እንዲደውሉልኝ፣ ደረጀም እንዲደውልልኝ፣ ሚካኤልም እንዲደውልልኝ ነው የምፈልገው እና እንዲጠይቁኝ ነው የምፈልገው። አሁን እኔ ወደ 56 ዓመተ ምህረቴ ዓመቴ ነው። ከእንግዲህ ወዲያ ሽማግሌ ደውሎ እንዲያነጋግሩኝ ነው የምፈልገው።
አይመስሉም ግን።
አዎ፣ 2000 ማን ነው በ1961 ዓመተ ምህረት ነው የተወለድኩት።
በእውነት?
እውነት።
61 ዓመተ ምህረት።
አዎ፣ 60።
ለእኔ ልጄ ነው። ልጄ ነህ ለእኔ። አዎ።
እውነት?
እመቤቴ።
61?
አዎ።
ማሚ አሁን ስንት ዓመት ሆነሽ?
እንዴ ወደ 78 ነኝ።
በእውነት?
እመቤቴ።
ተመስገን።
ክብሩ ይስፋ።
አሜን አሜን። ክብር ለመድኃኒዓለም።
እንዳይጓደል።
ትልቅ ነገር።
እንዴ ቅድመ አያት ሆኛለሁ። ተመስገን።
እሰይ፣ ተመስገን።
ውይ፣ እኔ እግዚአብሔር ለእኔ የሚያደርገው ቋንቋ የለኝም ብዬሻለሁ መስዬ። በጣም እኔ እንጃ ለእኔ እግዚአብሔር እንደቆመ ነው። እኔ ምንም አላረግለትም፣ ግን ለእኔ ለምን እንደቆመ አላውቅም። በእውነት በጣም በብዙ መልኩ እኔ እግዚአብሔርን እንጃ ቋንቋ የለኝም የማመሰግንበት። ክብር ምስጋና ይግባው ከነእናቱ። በእውነት እጅግ በጣም ነው የማመሰግነው።
እንደ መጉላላትን ጎዳና ወድቆ አግኝቶ ማጣት እጅግ በጣም ትልቅ የሚጎዳ ችግር ነው። ግን በዛ ሁሉ ውስጥ ልጅ ነው የሚመስሉት።
አዎ፣ አሁን እንደ ነገሩ እንደዚህ ሲያይ ሰው እንደዚህ 56 ዓመት ምናምን እንኳን አልመስልም። እኔ ግን ብዙ በተለይ መንገድ ላይ መኖር በጣም ያስጠላል። 3 ዓመት ያየሁትን መከራ እኔ በህይወት አይቼ አላውቅም። 3 ዓመት በጣም ብዙ ብዙ ጉድ ችግርና ብዙ ጉድ ነው ያየሁት።
እንደው ወርቅ ቤት የነበረው ሰው፣ የእጅ ባለሙያ የሆነ ወርቅ አንጣሪ የሆነ ሰው፣ ልጆቹ ባለቤቱ አሜሪካን ሀገር ያለች ሰው እንደ የሆነ ሰዓት ነገሮች ሁሉ ጭልምልም ብለውበት ጎዳና ወደቀ ቢባል በጣም እንደው አሁን ባይሉን አናምንም፣ እንዴት እንላለን። ምክንያቱም በስራ ዓለም ላይ ወዳጅ ጓደኛ ይኖራል፣ አይዞህ ባይ ይኖራል፣ ጎረቤት ይኖራል። እንደ ሁሉ ነገር አልፎ ጎዳና ሲወድቁ እንዴት ነበር እንደው የመጨረሻዎቹ ጊዜያት?
የመጨረሻው ጊዜ ሜዳ ቀኑንም ሌሊቱንም አላውቀውም ነበር። በጣም ግራ ገብቶኝ ነበር። እኔ አቶ መለስ አየለ እግዚአብሔር ያክብረው እሱ ነው ሰው ያደረገኝ እንጂ እኔ ለነገሩ እስካሁን ሞት ነበር፣ አልኖርም ነበር በህይወት። ጭልም ብሎብኝ ነበረ። በቃ ምንም አላውቅም። ምግብ ራሱ ምን እንደምበላ ምን እንደምጠጣም አላውቅም ነበረ እና በጣም ግራ ገብቶኝ ነበረ። ጊዮርጊስንም ገባው፣ አይምሮዬም ታከምኩኝ። ያው ንጽህናዬን መጠበቅ ልብስም ለብሳለሁ፣ ንጽህናዬን እጠብቃለሁ፣ ሻወርም ወስዳለሁ፣ ጸጉሬም እስተካከላለሁ፣ ምግብም ሁሉ ነገር ተሟልቶልኝ እኖራለሁ። ከዛ እየተሻለኝ መጣሁ። አሁን 5 ዓመቴ ነው። አሁን በሰላም እኖራለሁ። እንደውም ቤተሰብ እዛ ቢሮ ተቀራርቤ ነው የምኖረው። ቢሮ ውስጥ ነው የምኖረው እዛ። አዎ።
ልጆቾትን ለማግኘት ምንም አልሞከሩም?
ሞክሬ ነበረ። ልጆቼን ለማግኘትማ በጣም ሞክር ነበረ፣ ግን አልተሳካልኝም እንጂ ሞክር ነበረ። አልተሳካልኝም።
ይሄ ሊሆን ግድ ነው። አየሽ፣ እኔ ግን ጓደኛ ምንም አልነበረህም። ይቅርታ እንግዲህ አሁን እኔ አንተን አንቱ አልልም፣ ልጄ ነህ።
አዎ፣ ልክ ነው። ታው ልክ ነው። ታው ጓደኞችማ አሉኝ፣ ጓደኞች አሉኝ። ውጪ እየኖርኩ ይጠይቁኝ ነበረ። አስፋልት ላይ እየኖርኩ ውጪ ይጠይቁኝ ነበረ። ሳንቲም ምንም ይሰጡኝ ነበረ። ግን ምን ውጪ መኖሩ ይከብዳል። እባክሽ ሳንቲም ቢኖርሽ ምንም ቢኖርሽ ይከብዳል፣ ይከብዳል። በጣም ከባድ ነው። እና እዚህ ከገባሁ በኋላ ነው ትንሽ የሚሻለኝ። እዚህ ነው በጣም ጥሩ ተሽሎኝ ያለሁት እዚህ ነው። በጣም ጥሩ ነገሩ ደግሞ ታከምኩ፣ እዚህ ሕክምና ወሰድኩ። ወደ ድሮ አይምሮ የተመለሰ አይምሮ። አሁን ብስጭት ምንም ምንም የለብኝም። በጣም ዝም ብዬ ከመኔ ይበሳጭ ነበረ። ያው አግኝቶ ማጣት ለነገሩ ያበሳጫል እና አበሳጭ ነበረ። አሁን ግን አልበሳጭም።
አሁን ናፍቆት ነው ያለው።
አዎ ናፍቆት ነው። አሁን ናፍቆት የልጆቼ ናፍቆት ነው እና የባለቤቴ ናፍቆት ነው እንጂ አሁን ምንም ችግር የለም።
ምንም ፎቶግራፋቸው ምናምን የለህም?
ምን ውጭ እየኖርኩ 3 ዓመት የት እንኳን መታወቂያ የራሱ መንጃ ፈቃድ የራሱ የት እንዳለ አይታወቅም።
መኪናም ነበረ?
አዎ ላንድ ክሩዘር ነበረ።
ጉድ ጉድ ጉድ! አቤት አቤት! ነገ ጠዋት ምን እንደምሆን እኮ አላውቀውም። አረ ፈጣሪ አድነኝ ብቻ ነው። አሁን ሰው ክፉ ነገር ይሰራል በሰው ላይ ይህን እያየ እኔ አላውቅም በእውነት።
ዛሬ ማግኘት ለነገ ዋስትና አይደለም።
ምንም ምንም ማምሸቴን አላውቅም እኮ፣ በኋላ ከሰዓት በኋላ ምን እንደሚገጥመኝ እኮ አላውቅም። ይሄን እያወቅን እኮ ነው ክፉ የምንሰራው። አቤት ፈጣሪ ልቦና ስጠን፣ ልቦና ስጠን፣ ልቦናችን አይምሯችንን መልስልን ለሁላችንም።
እኔ ጤነኛ ነኝ ብዬ አላወራም። ይህን የመሰለ ሰውዬ እንግዲህ ላንድ ክሩዘር መኪና የነበረው ሰው፣ ወይ ጉድ! አይዞ አይዞ፣ ምንም አይደለም እኮ ይሄ ለአንተ።
ትልቁ ጤንነት ነው ትልቁ ነገር።
ዋናው ነገር እንኳን ዳንክ፣ እንኳን ለዚህ
እንኳን
ነበር ብሎ ማውራት በራሱ ትልቅ ነገር ነው።
አበቃ። በጣም።
ምን ነበር ብሎ ማውራት ሆኖ መገኘት ነው ትልቁ ነገር። ማውራት ምን ዋጋ አለው ብለሽ ነው። መኪና ተነዳ፣ ተኖረ፣ ተጨፈረ፣ ምንም ዋናው ነገር ሆኖ መገኘት ነው።
መኪናው መቼ ተሸጠ?
ወዲያው ነው የሸጥኩት። እስከ ስር ወዲያው ነው የሸጥኩት እና ከወርቁ ሳንቲም ጋር ጨማምሬ ላኩት ሳንቲም። ከወርቅም ሸጫለሁ አላልኩሽም? ከእሱ ጋር ጨማምሬ ላኩት ሳንቲም።
ገንዘቡን ለነሱ ትልካለህ። በምንድን ነው የምትልከው?
በባንክ ነው።
በባንክ።
አዎ፣ በባንክ ይላካል እኮ፣ ከዛም ወደዚህ ከዚህም ወደዛ ይላካል። ችግር የለውም። ምንም ችግር የለውም።
በጣም ነው የሚገርመው። እንግዲህ ጌርጌሴኖን የአእምሮ ህሙማን መርጃ ማዕከል 600 ሰዎችን ይዟል ብለን ስንል እንዲህ አይነት ታሪክ
ተአምር።
አዎ፣ የተለያየ ታሪክ አለ። እዛኛ ጋር ሆነ ውስጥ ገብተሽ ብትሰሚ የተለያዩ ታሪክ ያላቸው አሉ።
ታወራላችሁ እርስ በርስ?
አንዳው እንዴ በጣም በተለያየ መልኩ በተለያየ እኔ ይገርመኛል። እኔ አሁን ስለ ራሴ ይገርመኛል። ስለሌላው ደግሞ ስሰማ ከኔ ባሰ አለ፣ ከኔ ባለጠ አለ።
የበለጠ ደግሞ
እንደገና ስትሰሚ ደግሞ ሌላው የባሰ የበለጠ አለ። በጣም በብዙ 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 ነገር ጊዮርጊስ ሲሆን ብዙ አገልግሎት የሚሰጥ ድርጅት ነው። በጣም የተባረከ ድርጅት ነው።
በእውነት በጣም።
እግዚአብሔር ያከበረው ድርጅት ነው።
አዎ፣ እንግዲህ እንዲህ ቤተሰብ እያለው ግን ደግሞ ባለመገናኘት በመካከል ላይ በተፈጠረ መለያየት ወይም ደግሞ አለመገናኘት ድንገት ሜዳ ወድቆ የቀረ ደግሞ ስንት ይኖራል። እድሉን ያገኘ ነው እንዲህም ታክሞ።
እግዚአብሔር ያደለው።
እግዚአብሔር ያደለው ነው።
እግዚአብሔር
እኔ እንደዚህ አይነት ደረጃ የሚገጥመኛል ብዬ አላሰብኩም ነበረ። ምክንያቱም እንደነገርኩሽ ቀኑም ጨለማ፣ ሌቱም ጨለማ፣ ምን እኔ እንጃ እንዴት እንደምሆንም እንዴት እንደምኖርም አላውቀው ነበር። እኔ ሌሊቱ ዝናብ ነው፣ ጠዋቱ ብርድ ነው፣ ቀኑ ፀሐይ ነው። እንዴት እንደሆነማ ግራ የተጋባኝ ነበረ። ግን እንዴት እንዳገኙኝ እኔ እንጃ። አገኙኝ፣ እኔ አላቃቸው አያውቁኝም። እነሱ እንግዲህ ለነፍስ ብሎ ነው አገኙኝ፣ ከመሬት አገኙኝ፣ አመጡኝ። ቀን ነበረ፣ ጠዋት ነበረ። ሌሊት ዘንቦብኝ ቁጭ ብዬ ወደ 4 ሰዓት ነው ፀሐይ እየሞኩ ነበረ። ሰኔ 16 ነው ትዝ ይለኛል። እና ሌሊት ሲዘንብብኝ አድሮ ቁጭ ብዬ ፀሐይ እየሞኩኝ መጡና ና ምናምን ሲሉኝ አልመጣም አልኳቸው። በግድ መኪና ውስጥ ከተቱኝ። እኔ ደግሞ የት ወስዱኛል ብዬ ስጠብቅ ይዞኝ ገቡ። ቁርስ አበሉ፣ ልብሴን ቀያየሩ፣ ገላዬን ታጠብኩ፣ ፀጉሬን ተሳከልኩ።
አንተ በፍርሃት ውስጥ ነበርክ፣ ምን ሊያደርጉኝ ነው ብለህ።
አዎ፣ እኔ ምን ሊያደርጉኝ ነው ብዬ ነው። ሻወሬን ወሰድኩ፣ ፀጉሬን ተሳከልኩ፣ ቁርስ በላው፣ ቁጭ አልኩ። ከዛ ተቀላቀልኩ። እንደውም ለልጆቹ እነዛ ተረጂዎቹ ምንድን ነው ብዬ ስጠይቃቸው እንደዚህ እንደዚህ እርዳታ ድርጅት ነው ምናምን አሉ። ከዛ ዶክተሮቹ መጡ። አንድ ዶክተር ያቀኝ ነበር፣ ወደ አዲስ ገበያ ነው አለኝ ቤቱ፣ አሁን የለም። እንደውም አቶ ሰለሞን ደህና ነው ያለኝ፣ ያቀኛል።
ኦ፣ በፊት በስራ ላይ።
አዎ ያቀኝ ነበር። ደህና ነው ታዲያ ጥሩ ቦታ መጥቷልና መረመረኝ። በሉ መድኃኒት ጀምሩ ብሎኝ መድኃኒት ጀመርኩኝ። ያ መድኃኒት ዋጥኩ፣ ተሻለኝ። ከእሱ እንደውም ወጣ፣ አሁን የለም፣ ሌላ ዶክተሮች ናቸው ያሉት። እና እንደዛ ነው ታሪኩ ነው የምልሽ። አሁን ተሽሎኝ በሰላም አለሁ።
ይገርማል። 5 ዓመት ቆየህ እዚህ?
5 ዓመት አዎ፣ 2012 ነው የገባው።
ግን እስክትድን ትንሽ ጊዜ ፈጀብህ?
እኔ እንጃ እንዴት እንደሆነም አላውቅም።
አታውቀውም።
ዝም ብዬ መድኃኒት ዋጥኩ፣ ተሻለኝ። እንዴት እንደሆነም አላውቀው። እኔ እውነቴን ነው የምልሽ። ያው ቀስ መድኃኒት እኮ ቀስ በቀስ ነው እያዳነ እንትን የሚለው።
እያለ ነው።
አዎ ቀስ በቀስ ነው።
በጣም እድለኛ ሰው ነህ።
አዎ፣ እግዚአብሔር ይመስገን።
በጣም እግዚአብሔር ይወድሃል። አዎ፣ እግዚአብሔርን አመስግነው።
አዎ፣ እግዚአብሔር ይመስገን።
አሁን ደግሞ የበለጠ ልጆችህ በእርግጠኝነት ይህን ፕሮግራም ካዩ አባታችን ብለው እንደሚደውሉ እንደሚያገኙ እርግጠኛ ነኝ። ምንም ቢሆን አባታችን የት ሆኖ ይሆን ብለው ማሰብ አይቀርም።
አዎ፣ ይጠይቃል። ሰው መቼም ይጠይቃል።
ሰው ከሰው ተፈጥሮ።
አዎ፣ ሰው ከሰው ተፈጥሮ መቼም ይጠይቃል። አዎ። እነሱም እንግዲህ ወይ የሆነ አጋጣሚ እንግዲህ እንዴት እንደሆነ አይታወቅም እንጂ ጠይቁኝ ሊሆን ይችላል። ግን እንዲጠይቁኝ በጣም እፈልጋለሁኝ። በጣም።
ገና በወጣትነት ነው ማለት ነው ትዳር የያዛችሁት?
አዎ፣ በወጣትነት ነው። በ25 ዓመቴ ነው ያዝኩት እኔ። በ25 ዓመቴ ነው ያዝኩት። ባለቤቴ በ20 ዓመቷ ነው ያገባኋት። እኔ በ25 ዓመቴ ነው ያገባኋት።
አቤት የሰው ልጅ! አረ መስዬ፣ እግዚአብሔር አይጣል ነው እኮ። እኔ ምንም እኮ የመኖር አላማሽ ይህን ያህል የሚያስተማመን አይደለም። ነገ ጠዋት ምን እንደሚመጣብን አናውቅም። አድነኝ ብቻ ነው፣ አድነኝ ነው በእውነት።
ብዙ ፊልሞችን ሰርተሻል። እንደውም በፊት እኮ ድምፃዊት ነበርሽ። ቀዳማዊ ኃይለ ሥላሴ ቲያትር ቤት እንግዲህ በጣም ብዙ ስራዎችን በመድረክ ሰርተሻል፣ ፊልሞችን ሰርተሻል። አሁን ላይ የምንሰማቸው ታሪኮች ፊልም ለምን ያስብላሉ፣ ልቦለድ ለምን ያስብላሉ። የተኖረው ህይወት ራሱ ከልብ ወለድ በላይ ነው ስንሰማው አይደል?
በጣም፣ እጅግ በጣም፣ እጅግ በጣም።
ምን ትያለሽ አሁን በአጠቃላይ በዚህ ላይ? የጌርጌሴኖም የፍቃድ አምባሳደር ነሽ። በምችለው በሙያዬ ላገለግላችሁ አለሁ ብለሽ በእያንዳንዱ ነገር እዚህ ትመጫለሽ። ጋሽ ሰሌም እንግዲህ የጌርጌሴኖን በረከት ያገኘ፣ ህይወቱን የታደጉለት፣ ዛሬ ልጆቼ ለማለት ለመፈለግ እችን ቀን እንዲያገኝ ምክንያት የሆኑ ናቸውና ምን ትያለሽ?
እኔ መቼም እምልሽ ሁሉ ነገር ከእግዚአብሔር ነው የሚሰጠው እና እያንዳንዱ ሰው የራሱ የሆነ ስጦታ አለው። እግዚአብሔር ሲያድለው ማለት ነው፣ ሲታደል። አለበለዛ ደግሞ እንዲሁ ባክኖም የሚቀር አለ። ባዝኖ አልባሌ ቦታ ወድቆ፣ አልባሌ ነገር ሰርቶ፣ አልባሌ ነገር በማሳለፍ ጊዜውን አቃጥሎ ያው ህይወት ትመጣለች፣ ታልፋለች፣ ያልፋል። እግዚአብሔር የመረጠው፣ እግዚአብሔር ያደለው ደግሞ ለእንዲህ ነገር ለዚህ ያበቃዋል። ይሄ እኔ ሁሉንም ነገር ይቅርታ አድርጊልኝ፣ ከእግዚአብሔር ውጪ ምንም ነገር ምንም ነገር ለማድረግ አይቻልም። እሱ ሲፈቅድ ብቻ ነው። አሁን ይሄ ሰውዬ እንዲድን ፈለገ እግዚአብሔር፣ እነሱ እጅ ላይ ጣለው። መጣ። ያ እንዴት አይነት ኑሮ የሚኖር ሰው የነበረ ሰውዬ፣ የወርቅ ባለሙያ፣ ወርቅ ቤት የነበረው፣ ላንድ ክሩዘር የሚነዳ ሰውዬ፣ ልጆች አሉት፣ ትዳር ያለው ሰው አልባሌ ሆኖ ወድቆ ከመሬት አንስቶ አመጥተው እዚያ ደረሱት። አሁን ደግሞ ነገ ጠዋት የሚሆነው አናውቅም። የእሱ ስራ ድንቅ ነው እና ምንድን ነው መሰለሽ፣ እኔ እንደው ለሰው ልጆች የማስተላልፈው ነገር ደግ ሁኑ ነው። ደግነት፣ ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም ይባላል። ይሄ ተረት አይደለም። ከክፋት ደግነት ዋጋ አለው። አንቺ የምታጅብ የዘራሽው ነው፣ ያልዘራሽው ነገር አታጅብ። ስለዚህ መልካም ነገር በልብሽ ካለ፣ መልካም ሰው ከሆንሽ ፈጣሪ ጥሎ አይጥልሽም። ቦታ ይሰጥሻል፣ ይሾምሻል። የእሱ ሹመት ደግሞ እንደ ሰው ሹመት የሚወርድ የሚያልቅ አይደለም፣ በላዩ ላይ የሚጨመርበት ነው እና እኔ ይሄ ልጅ እንዲህ አይነቱን ነገር በመስራቱ እኔም ለነፍሱም ለስጋውም ለሕሊናው ራሱ በቃ እኔ ምግብ ነው፣ የህሊና ምግብ ነው ይሄ። ህሊናው መገበ፣ እረካ። አሁን እኮ ይሄ ልጅ እንቅልፍ እኮ አይተኛም። ምክንያቱም የብዙ ልጆች አባት ነው። በጣም የብዙ ማቲ አባት ነው። እነሱ ራታቸው ምን ይበሉ ይሆን? ምሳቸው ምን ይበሉ ይሆን? ቁርሳቸው ምን ይበሉ ይሆን? እኔ እንግዲህ ስሰማ ውሃ ሁሉ ችግር እንዳለባቸው ነው። በሳምንት ሁለት ቀን ሻወር ይወስዳሉ። እኔ ቤቴም አላረገውን ነው። በእውነት ሳምንት ሁለት ቀን ሻወር አልወስድም። እንግዲህ ይሄን ያህል ተጨንቆ ተጠቦ ነው የሚይዛቸው። ሐኪሞች አሉ። እነዛ ሐኪሞች እየተቆጣጠሩ እያንዳንዳቸውን ቀን በቀን ሕክምናቸውን ሳይጓደል መድኃኒታቸውን የሚሰጡ ሁልጊዜ እነሱን የሚከታተሉ ሐኪሞች አሉ። ይሄን ሁሉ ነገር ሲያደርግ እንግዲህ አስቢው፣ አሁን ለአንድ ሰው በቀን 200 ብር ነው ብሏል ወጪው። ምናልባት ነገ 400 ብር የሚገባል። የኑሮ ውድነት እየባሰ ነው የሚሄደውና እና እነዚህን መርዳት ማለት ለሰው ልጅ ትልቅ ዋጋ ይገኝበታል። እኔ ጥሩ ብሰራ እኮ ለማን ነው የማተርፈው? ለልጆቼ ነው። የእናትና የአባት ስራ ለልጅ ልጅ ነው የሚያልፈው። ስለዚህ ቤተሰብሽን የምትገነቢው በመልካም ስራሽ ነው እና እንደዛ ብዬ ነው የማምነው። እና እኔ እግዚአብሔር ይጠብቀው። እግዚአብሔር እንዲህ ያሉ ሌሎችም ድርጅቶች አሉ፣ እነሱንም እግዚአብሔር ይርዳቸው መቼም። እና መልካም ነገር መስራት ለራስ ነው። እኔ ሁል ጊዜ ሰዎች ክፋት ሲሰሩ፣ ተንኮል ሲሰሩ፣ አይ አለማወቃቸው እኮ ነው እላለሁ። እከሌ እንዲህ አድርጎ አለማወቁ ነው፣ ቢያውቅ እኮ እንዲህ አያደርግም ማለት። ምክንያቱም ሰው ወደ መልካም ነገር እንጂ ወደ መጥፎ ነገር አይሄድም። ያው አጋንንት ሰይጣን መጥፎ ነው፣ አጉል ቦታ ይመራሻል።
እንድትሳሳች ያደርግሻል። ያ ነውና እግዚአብሔር ለሁሉም ልቦና ይስጠው እና በእውነት በጣም ይሄ ትልቅ ስራ ነው። ከምንም በላይ በቃ እግዚአብሔር የሚወደው ስራ ነው እና አንቺም እንዳው እግዚአብሔር ይስጥሽ፣ እንኳን መጣሽ። ይሄ ሰው ነገ ጠዋት ልጆቹን ቢያገኝ አንቺም ትመረቂያለሽ። እውነቴን ነው የምልሽ እና እግዚአብሔር ስራሽን ሙያሽን ይባርክልሽ። መስዬ እኔ በጣም የምወድሽ ጎበዝ ልጅ ነሽ። ከድሮ ከጥንት ጀምሮ
ከሬዲዮ ጀምሮ
ከሬዲዮ ጀምሮ አብረን ብዙ ሰርተናል እና እግዚአብሔር ይስጥሽ አንቺንም እና በጣም ይሄ ሊረዳ የሚገባው ድርጅት ነው። በእውነት ይሄን መርዳት ማለት በቃ እንዴት ነው አንድ ሰው ውሃ ጠምቶት በጣም ውሃ ጠምቶት ሲጠጣ እርክት ይላል አለ እንደዛ ማለት ነው። ወይ ደግሞ በጣም እርቦት ሲበላ ይረካል። ያ ማለት ነው። እነዚህን ምስኪኖች እነዚህን ድሆች መርዳት ቀላል አይደለም። በምድርም በሰማይም እንደ ህመም ቢኖርብሽ ይሻሻልልሻል። የእግዚአብሔር አለ። ያ በቀን በቀን የምትሰሪው ነገር እኮ መዝገብ አለው፣ ይመዘገባል። በቀን የሰራሻት ነገር አንቺን ትጠቅምሻለች። እና ይሄ ነው ብቻ እግዚአብሔር ኢትዮጵያን ሀገራችንን ይጠብቅልን፣ ህዝቡንም እግዚአብሔር ልቦና ይስጠው። ልቦና ላጣው ልቦና፣ አይምሮ የሌለው አይምሮ ይስጠው ነው የምለው። እንግዲህ የታመሙትን ደግሞ እግዚአብሔር ወገኖቻችንን ይማርልን። በጣም ትልቅ ስራ ነው በእውነት ትልቅ ስራ፣ ትልቅ ነገር።
በጣም ትልቅ ነገር ነው። እንግዲህ የጌርጌሴኖ የአእምሮ ህሙማን መርጃ ማገገሚያ ማዕከልን እንዲያግዙ እኛም ጥሪያችንን እናስተላልፋለን። የጋሽ ሰሌ ቤተሰቦችም ተገኝተው እንግዲህ በደስታ ማሚንም ይዘን ደስታውን እናጋራለን።
እንግዲህ ዘመድ ስታገኝ መቼ ግድ እንገናኛለን።
እውነት ነው።
እኔም ተስፋ አለኝ። አዎ እግዚአብሔር ይርዳ፣ እግዚአብሔር ይርዳ። አይዞህ፣ አሁን ምንም አይሰማ። አንተ ደስታ ብቻ ነው ማመላለስ ያለብህ በአእምሮ።
ትልቁ ነገር እሱ ነው።
ጥሩ ጥሩ ወንድም ይዘሃል፣ መሌን የመሰለ ልጅ እና እሱ ወንድምህ ነው፣ ወንድምህ ነው፣ አድኖሃል ከእግዚአብሔር ጋራ ከእግዚአብሔር በታች ጥሩ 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 አባትህ ነው ማለት ነው።
ደጋግማ ደጋግማ ስትመርቅህ ነበር ማሚ። ይሄ እንግዲህ እሷ ብቻ ሳይሆን ብዙ ኢትዮጵያውያን የሚመርቁ እየሰራ ያለው ስራ ለብዙዎች በረከት ስለሆነ ብዙዎችን ሕይወት ስለታደገ እንግዲህ ምርቃቱ የሁሉም ነው ላለሁኝ። ግን እንደው እንደ አዲስ ማያውቁህ ካሉ ለሸገር ኢንፎ ሚዲያ ተከታታዮች ራስህን አስተዋውቅልኝ።
ስሜ መለስ አየለ ይባላል። የዚሁ የጌርጌሴኖን የአእምሮ ህሙማን መርጃ ማዕከል መስራችም ስራ አስኪያጅም ሆኜ ነው እያገለገልኩ የምገኘው።
20 ዓመት ሊሞላው ነው።
ሊሞላው ነው።
በጣም ይገርማል። ከ98 ዓመተ ምህረት ጀምሮ።
ከ98 ጀምሮ። አዎ።
እንግዲህ የአንድ ጎረምሳ እድሜ የያዘ ነው።
ጎረምሳ እድሜ
የብዙ ሰዎችን ህይወት ታድጓል።
እግዚአብሔር ይመስገን።
አዎ ተመስገን ነው። አሁን 600 እንዳሉ ሰምቻለሁኝ። ተሽሏቸው ቤተሰብ ጋር የተቀላቀሉ የወጡ አሉ?
በጣም ብዙ አሉ። ከ450 በላይ ናቸው የተቀላቀሉት። ከዛ ውስጥም ደግሞ አሁን 25 አሁን ላይ ቋሚ ሰራተኛ ሆኖ እኛው ጋር እያገለገሉ ይገኛሉ። ተሽሏቸው ከወጥ ቤት እስከ ጥበቃ ድረስ በየክፍሉ በየዘርፉ አንድና ሁለት ሰራተኛ አለ በቃ። እና በተለይ መቼም የሁላችንም ድካም በእነሱ ነው እንትን የምንለውና አሁን የነሱ ምስጋና ደግሞ የሚገርም ነው። ካለመኖር ወደ መኖር መጥተው በፈጣሪ ቸርነት ጎዳና ላይ ወድቀው ከነበሩበት ተነስተው ደግሞ አሁን እንደ ትላንትና ላይ ዳይፐር እየተቀየረላቸው በሰንሰለት ታስሮ ከነበሩበት አሁን መልሶ እነሱ አገልጋይ ሆነው ሌሎቹን እየተንከባከቡ ሌሎችን እያገዙ እንግዳ እየተቀበሉ እኛ ከምንገልጸው የበለጠ በእነሱ ሲገለጽ ደግሞ በጣም ያምራል። እና እንደው አሁን ምናልባት ጊዜ ካለሽ check ታደርጊያታለሽ። አንድ እንግዳ ተቀባይ እዚሁ አለች አፎሚያ የምትባል። የእሷም ህይወት በጣም የሚገርም እንደ ምሳሌ እንግዲህ ስድስት ማነው ፒያሳ ላይ መሀል ፒያሳ ላይ ነው ልጅ ወልዳለች። ልጇን የእግሩን መዳፍ እንደዚህ ይዛው እንደ ባንዲራ እንዲህ ታውለበልብ ነበረ። ልጇን እያለቀሰ አስቸግረ ብላ እንደዚህ ታውለበልብ ፖሊሶች ግራና ቀኝ መዓት ሆነው ሰው ብሎ ፖሊሶች መጥተው እንደምንም ነው አፍነው ሕፃኑን አትርፈው እሷንም ሕፃኑንም ይዘው ወደኛ ጋር የመጡትና እንግዲህ አሁን 6-7 ዓመት አካባቢ ሆናት።
ልጇም ደህና ነው።
ልጇም ደህና ነው፣ አደገላት። እንደዛ እንደዛ ሆኖ እሷም ከዛ እንትን በእግር ብረት ካሰርንበት ተሽሏት ድና አሁን እንግዲህ ቋሚ ሰራተኛ ሆና እንግዳ ተቀባይ ሆና እያገለገለች ነው የምትገኘው።
ዛሬ በጣም በእውነት
እና ስናገኛት የነበረችው ቅጥነቷና አሁን ያለችበት ሁኔታን ደግሞ ስታይ የሚገርም ነው። ያ ጎዳና ላይ አለመመቸትም ምንም ምንም ይመስለኛል። በጣም ቀጭን የነበረች አሁን ክብደቷ ወደ 150 አካባቢ ግዙፍ፣ የአንቺ ሶስት አራት ትሆናለች።
እንዴ ይሄም ታዲያ እኮ ጤና አይደለም።
ግን ጤነኛ ናት። ምንም ነገር በእውነት።
እውነት? 150?
ምንም ነገር ምንም ነገር ጤነኛ ናት።
ጠንካራ ነው ማለት ነው።
እና እንግዲህ እንደነዚህ አይነቱ አሉ ብዙዎቹና ሰለሞንንም ካየሽው እንግዲህ በጣም የትላንትናውን ሕይወት ሲተርክልን በጣም ያሳዝናል።
ይኸው ጋሽ ሰሌንም እኮ
ሰው በዚህ ደረጃ ይሄ ይሆናል ተብሎ የሚያስብበት ሁኔታ አይደለም። ሲቀጥልም ደግሞ ያልፍልኛል፣ ነገ ከዚህ የበለጠ ኑሮ ኖራለሁ ብሎ ነው ቤተሰቡን በገዛ ገንዘቡ ልጆቹንም ባለቤቱንም ወደ ውጭ ሀገር የላከው። ልጆቹም የተሻለ ትምህርት እንዲማሩ እሷም የተሻለ ሕይወት እንድትኖር ብሎ ነው የሸኘው። መጨረሻው ግን በዚህ ደረጃ የመላኩም ብሩን ሟጦ መላኩም ትንሽ እዚህ ጋር አንገዳገደውና ከትንሽ ከመስመር አወጣው። ሆኖ ግን ያን ነገር ማድረጉ እንደው መታሰብ ሲኖርበት መከዳቱና በዚህ ደረጃ መሆኑ በእውነት ያሳዝናል። ማንም ሰው ባይኖረውም እንደው ለልጆቼ ብሎ ለቤቴ ብሎ ራሱ እየተራቆተ ልጅን ቤቱን ነው የሚደጉመውና መጨረሻው ይሄ ሲሆን በጣም ነው እንትን የሚያደርገውና እንግዲህ በእርግጠኝነት አውርቷል ብዬ አስባለሁና ከዚህ ቀደምም ለማፈላለግ ሞክረናል። ከውጪም ደውለውልኝ ፍንጭ ሰጥተውኝ ነበረ። ጎረቤት ናት፣ በነገሩ አፍራለች እንጂ የሚል ነገር በሉ እስቲ ገፍታችሁ ሂዱባት ብዬ በቃ ድምፅ አልባ ነው።
አሁን ጋሽ ሰሌ ያጫወተን ነገር ምንድን ነው? አጠቃላይ በኪሳራ ጎዳና መውጣቱንና የአእምሮ ህመምም እንደገጠመው 3 ዓመት ያህል ጎዳና እንደቆየ እናንተ እንዳገኛችሁት ነው። ከቤተሰቡ ጋር ያለው ነገር ያው በአድራሻ መጥፋት ነው። እኛ የምናውቀው የነገረን። የተለየ ነገር አለ እናንተ ጋር የደረሳችሁ?
እኛ ጋር የደረሰን የተለየ ነገርም ባይሆን አንድ እንትን ላይ እንዲያፋልጉ አውርተን የ5 ደቂቃ እንትን ሰርተን፣ አው እንደው ባለችበት ሆና ይሄንን ካየችው እንደው እንድትወስደውም ልጆቹም ናፍቆታል እንዲያገኝ ማድረግ ከተቻለ ብለን አውጥተን ነበር እና ያንን የተመለከተ ሰው፣ ለእሷ ቅርብ የሆነ ሰው አውርቷት እሷም እንዳየችና እንደገና ደግሞ በቃ በሁኔታው እንዳፈረችና በጣም ተሳቃ እንደሆነ ነው የነገረኝ። ግን ራሷን ማሳመን አቃታት። አሁን በዚህ ደረጃ መሆኑ እሷ ያለችበት ሁኔታ ደግሞ እንግዲህ የተሻለ ነው ይመስለኛል እና ከዛ አንጻር መቀበል አቅቷት ነው በቃ ነገሩን የተዳፈነው እንጂ እንዲህ አይነት ነገር እንዳለ አንድ ወቅት ላይ መረጃው ነበረኝ።
ልጆቹን በጣም ናፍቋል።
እውነት ነው።
ልጆች ቢያውቁ ምንም ቢሆን አባት አባት ነው።
አባት አባት ነው።
አዎ፣ ለዛውም ደግሞ ትልቅ ዋጋ የከፈለ አባት ነውና በእርግጠኝነት አለሁ ይላሉ ብለን እናስባለን።
ዋጋ የከፈለ
በተስፋም እንጠብቃለን።
በተስፋም እንጠብቃለን።
ይሄ እኮ እኔ ይቅርታ አድርጊልኝ፣ በደስታ የምትቀበለው እና እግዚአብሔርን የምታመሰግንበት ጊዜ ነበረ ብትታደለው። ምክንያቱም አንደኛ ግማሽ አካሏ ነው፣ የልጆቿ አባት ነው። እሱ ወዶ አይደለም እንደዚህ የሆነው፣ አጋጣሚ ነው። ማንም ሰው ላይ ይደርሳል። ይሄ ደግሞ የሚጋባ በሽታ አይደለም እና በጸጋ ተቀብላ ይህንን የመሰለ መልካም የኑሮ ጓደኛ እኔ እንዳድግ እኔ እንዲያልፍልኝ ብሎ ነው እንደዚህ የሆነው ብላ አዝና መምጣት ይገባታል እንጂ ይሄ ምን ያሳፍራል? ምንም መስረቅ አይደል። እሱ አልሰረቀች፣ አላጠፋች፣ አልበደለች፣ ክዳው አልሄደች። ያ ነው የሚያሳፍርሽ። ክዳው ቢሄድ ብትሄድ ኖሮ ልታፍር ትገባታል። ነገር ግን እሱ ነው የላካት፣ እሱ ላካት ለነሱ ሲል እሱ ደግሞ ተዳከመ። ያው መጥፎ ነው፣ stress መጥፎ ነው።
ይህ ሰውዬ ለእነሱ ሲልክ ሲቸግረው ሲልክ ሲቸግረው መጨረሻ ላይ ጎዳና ወጣ። ይሄ ምንም ማለት አይደለም። እና ይሄን በጸጋ ልትቀበል፣ እንደውም እኔ እንጃ በሚዲያ ሁሉ እግዚአብሔር እንዲያደርገልኝ ብላ እኮ ምስክርነት መስጠት አለባት። እግዚአብሔር ደግ ነው። የኑሮ ጓደኛዬ ልጆቼን አባት እንዲሆኑ አገኘሁት። ይህ እኮ ለሌላው ትምህርት መስጠት ነው።
አምባሳደርም መሆን አለባት።
በጣም ለጌርጌሶን ደግሞ ለዚህ ውለታ ልጆቿንም ዘመዶቿንም አስተባብራ ህይወቱን የታደገልኝ ድርጅት ስለሆነ ለእኔ ስትሉ እርዱልኝ እያለች መጮህ ነበረባት። እውነቴን ነው። እኔ ይሄን ነው የማስተላልፍላት በእውነት ፈቃዷ ከሆነ ብትሰማን እንጂ ይሄ ትልቅ ደስታ ነው።
ትልቁ ነገር አሁን በጥሩ ጤንነት ላይ ሆኗል። ያ ከባዱ ጊዜ አለፈ። ያ የጎዳና ህይወት በጣም ከባድ ነበር። እንዴት ነበረ ሲነሱ? አንተ አንቱ እያልኩ ይቅርታ አድርጎልኝ።
አይ አንተ በይው እባክህ ልጅ ነው።
ገና ነው፣ ወጣት ነው እና ሲነሳ የነበረበትን ማስታወሻ እዚሁ እንትን ላይ ተለጥፎ ያዩታል። አዎ እንትን እናደርገዋለን አለ። እሱን ስልክሽ ላይ ልክልሻለሁ። አሁን ያለበትን ሁኔታ ያየሽው ነው። የትላንትናውን ስናነሳ በነበረበት ሁኔታ ፎቶ አንስተናል እና እሱን እንለጥፋለን። ስለዚህ በተለይ መቼም ሁሉም ሰው ህይወት ዛሬ እናገኛለን፣ ነገ እናጣለን። ዛሬ ልጅ ይኖረናል፣ ለነገ ላይኖረን ይችላል። እግዚአብሔር ግን በሁሉም ነገር አድሎት በፍሬ አትረፍርፎት ጥሩ ህይወት ጥሩ ትዳር ኖሮት መጨረሻ ላይ ለጥሩ ነገር ብሎ ያደረገው ነገር በዚህ ደረጃ ህይወቱንም እንትን እንዲያደርግ ሆኗልና ነገር ግን ማሚ እንዳለችው እልል ብላ እግዚአብሔርን አመስግና እንኳንም ወደዚህ ነገር በዛ ደረጃ ሆኖ ሳይሆን አሁን ላይ ተመልሶ አሁን የስራ ፍላጎት አለው። በአቅሙ አገልግሎት እያገለገለ ስራውን መስራት ይፈልጋል። ልጆቹ ጋር መኖር ይፈልጋል። ቢያንስ እንኳን አለን አይዞ አባቴ ማለት ቢችሉ ህይወቱን መኖር ይችላል። እየሰራ ራሱን እያገለገለ መኖር ይችላል። አሁን ላይ ባለው እንትን እንደዛ ነውና እሷም እግዚአብሔር እንድታመሰግን ይገባል። እንደው ምንም ይሁን ምንም የማን ልጆች ናችሁና ልጆቹም ቢባሉ የሰለሞን ልጆች ናቸው፣ የማንም አይደሉም። እና የሚያሳፍር አባት አይደለም፣ ምርጥ አባት ነው። ደግሞ ስርዓት ያለው ጨዋ ነው። እንደው ምንም የተለየ እንትን ያለውም ሰው አይደለም እና ደስ ሊላችሁ የሚገባ አባት አላችሁ። እንግዲህ ባለቤቱም በደህናው ጊዜ ተዋዳችኋል። እግዚአብሔር ፈቅዶ ደግሞ አጣምሯችሁ ፍሬም አፍርታችኋልና በፊት ከነበረው እንትን የተሻለ ህይወት ላይ ነው አሁን ያለውና ባህሪውም በጣም በጣም ጥሩ የሚባል ባህሪ ያለው እንትን ነውና እንደው ይህንን ከሰማሽ እንግዲህ አንድ ነገር እንድታረጊው በዚሁ አጋጣሚ ማሳሰብ እንፈልጋለን። ምንም የሚያሳፍር ነገር የለም። ሁላችንም ነገ መውደቂያችንን አናቀውም። ዓለም ትገለባበጣለች። ዛሬ ላይ ሰለሞን ተሽሎ ታየ ነው። ትላንትና ላይ ጥሩ ህይወት አልነበረውም። አሁን ወደ ነበረበት መጣ። ነገ ደግሞ እኛ ምን እንደምንሆን አናቀውም እና የቆመ ቢኖር እንዳይወድቅ ይጠንቀቅ ነው። ስለዚህ ሰሌ ወድቆ ነበር። አሁን እግዚአብሔር ደግሞ መልሶ አንስቶታል። እግዚአብሔርን እያመሰገነ ነው፣ እያከበረም ነው። በቃ ጥሩ ሁኔታ ላይ ነው ያለውና ነግ ለራስ ነው። ትዳሩን ወደዛ እንኳን ትዳሩ እንኳን ቢቀር አለው ላይዞ ማለቱ ቀላል ነገር አይደለም። ህይወቱን እንደገና ያረሰርሳልና ልጆቹም እንዲያገኙት ብታረጊ እንግዲህ በሚነግረን መሰረት የ30 አመት የመጀመሪያ ልጅ 30 አመት አካባቢ 30 አመት አካባቢ ሆነዋልና እሱም ትልቅ ሰው ሆኗል ማለት ነው። ስለዚህ አንተም አባትን ብትፈልግ ጥሩ ነው። ምንም ይሁን ምንም የሰለሞን ልጅ ነህ። ስለዚህ ከእናትና ከሱ የተፈጠራችሁ በእግዚአብሔር ቸርነትና አግኙት፣ ፈልጉት። እንግዲህ ይሄንን ጥሪ በዚሁ አጋጣሚ እናስተላልፋለን። እንግዲህ ድረሱለት ማለት እንፈልጋለን። አልተቸገረም፣ ለሚበላው አልተቸገረም፣ ለሚጠጣው አልተቸገረም፣ ለምንም ነገር አልተቸገረም። ናፍቆት ብቻ ነው የተቸገረው፣ ሌላ ምንም ችግር የለበትም። እና አለን እንድትሉ እንግዲህ እንፈልጋለን።
ትልቅ መልእክት ነው። እንደው ግን መሌ እስቲ ያንተን መነሻ ለጌርጌሴኖ ምስረታ ገፊ ምክንያት የነበረህን ነገር እግረ መንገድ ልወቀው። ምክንያቱም እንደ ጋሽ ሰሌ ብቻ ሳይሆን በጣም ብዙ ከ450 በላይ ደህና ሆነው ወደ ቀድሞ ህይወታቸው የተመለሱ፣ እዚህም ደግሞ ማዕከል ውስጥ ስራ የጀመሩ እየነገርከን ነው። ያንተ መነሻ ለዚህ ሁሉ ሰዎች ጥላ እንድትሆን እግዚአብሔር የመረጠ እንደው አንድ ብለህ የጀመርከው በምንድን ነው?
እርግጥ ቀኑ 1998 ዓመተ ምህረት መስከረም 21 ነው ቀኑ። መስከረም 21 እንግዲህ እንደሚታወቀው እዚህ አካባቢ እንጦጦ ማርያም ትነግሳለችና እኔም እንደ ማንኛውም ሰው በጠዋት ተነስቼ ክብረ በዓሉንም ለማክበር ለመሳለም ብዬ በጠዋት ወጣሁኝና ቤተ ክርስቲያኑ ጋር ማነው ሄጄ ተሳልሜ እየወጣሁት ነው። ስወጣ እጅግ በጣም ብዙ የኔ ቢጤዎችን አሰልፈው ጥቁር የለበሱ ሰዎች በፔስታል ምግብ ቋጥሮ ቋጥረው በእቃ ይዘው አሰልፈው እየሰጡ ነው። እና ቀና ብዬ ስመለከት እነሱም አሰልፈዋል። ደግሞ መሀል ላይ የሆነች ገደል አለች። ከገደሉ ማዶ ዛፎች፣ ጥቅጥቅ ያለ ጫካ ነው። እዛ ጋር ከርቀት የሚታዩ በጣም ለማየት የሚያስፈሩ፣ ጸጉራቸው የተንጨባረረ፣ በጣም በቃ ለማየት እንትን የሚሉ የአእምሮ ህመምተኞችን አየሁና እነዛን የሚሰጡትን ከኋላ ነካ አድርጌ እንደው እነዛ ሰዎች ብትሰጧቸው ብዬ በቃ እንደዛ ብዬ እኔም ሄድኩ። ተከትለውኝ ነካ ነካ አድርገው ፊቴን አዙሮ ዞሬ እኔም እህ ብዬ ሰደቡኝ። ሙልጭ አድርገው ነው የሰደቡኝ እነዛ ሰጪዎቹና። እኔ በወቅቱ በቃ እኔም በቅንነት ነው፣ እነሱ ደግሞ የተመለከቱት ያው የመቆጣታቸው መንፈስ፣ ቢደበድቡንስ፣ የሆነ ነገር ቢያረጉንስ፣ አንተ ኃላፊነት ትወስዳለህ እንዲህ የሚል አይነት ነገር ነውና ዞሮ ዞሮ እኔ እንደው የህሊናዬን ነው ሌላ ነገር አይደለም ብዬ ሄድኩ። ከሄድኩ በኋላ ቤቴ ሄጄ ቀን ሙሉም ሰላም አልነበረኝም። አዳሬን ከራሴ ጋር ስሟገት አደርኩ። በቃ እንደው ለካ አንደበት የሌላቸው የአእምሮ ህመምተኞች ያለ ፈጣሪ በስተቀር አስታዋሽ የላቸውም። ቢያንስ እንኳን ያንን ፔስታል ወርወር ቢያደርጉ እኮ እንኳን ወስደው ሊበሉ ይችሉ ነበር። እነዚህ ሰዎች አእምሮ ህመምተኛ ለካ አስታዋሽ የለውም፣ ሰውም አይመለከታቸውም። ሰው አይቶ ይሸሻል። እኔ እንኳን ለነሱ ብዬ እንደዚህ ባልኩት እንደዚህ ተሰደብኩም። በቃ በጣም ከራሴ ጋር ስሟገት አደርኩ። ወደ ንጋት ላይ ተሸነፍኩ። በራሴ ከራሴ ጋር ስሟገት ቆየው፣ ተሸነፍኩና በቃ በጠዋት ተነስቼ እነዛ ሁለት ሰዎችን እና እዛው ጋር ባስ ባስ ያሉ ስድስት ሰዎችን ጨመርኩ። አንድ ላይ ስምንት ሰዎች በጣም የለየላቸው፣ የማይናገሩ፣ ራበንም አይሉ ጠማኝም አይሉ፣ ላያቸው ላይ የሚጸዳዱ ናቸው። መጣብኝ ማለት አይችሉም። እዛው አካባቢ ቤት ፈለግኩ። ጊዜው ደህና ነው። በ110 ብር ሙሉ ግቢ ተከራየው። ምንም ነገር የለኝም። በቃ እንደው ዝም ብዬ ድፍረትም ነው የደፈርኩት። በቃ ህሊናዬን ማሸነፍ ከቻልኩ ብዬ ነውና 110 ብር ተከራየው። ያን 110 ብር ከየት አምጥቼ እንደምከፍልም እኮ አላውቅም። በድፍረት ተከራየው። የዛን ቀን ከፈልኩ። ካስገባው በኋላ እንደምንም የዛን ቀን ዋልኩ። ምንድነው ማድረገው? እነዚህ ሰዎችን ምንድነው ማብላት ያለብኝ? ምንድነው ማጠጣት ያለብኝ? ማንስ ነው የሚያገለግለው? ማንስ ነው የሚያወጣቸው የሚያወርዳቸው? ማንስ ነው ልብሳቸውን የሚቀይር አልኩ። እንግዲህ አንዴ ገብቼበታለሁ። በቃ እዛው አደርኩ ዋልኩ፣ እዛው በቃ ቀጠልኩ። እና ጊዜው ደህና ነው እንዳልኩሽ፣ ጠዋት ላይ ጸበል መውሰድ ይኖርብኛል። በጠዋት በሌሊት ተነስቼ፣ አዎ፣ እነሱን ይዤ ጸበል ወርዳለሁ። ጸበል ተጸብለን ቆይተን ጸበል ጠጥተን እዛው እስክንመጣ 9 ሰዓት 10 ሰዓት ምናምን ይሆናል።
አላስቸገሩህም?
በጣም ያስቸግራሉ። እንግዲህ አንዴ ይዣቸዋለሁ። እንግዲህ ሁሉንም በጣም ከሰው ጋር ተቀላቅለው የማያውቁ፣ እዛው ጫካ ውስጥ የነበሩም ስለነበሩ ምንድን ነው ማድረግ ያለብኝ?
እዛ ጸበል ቦታ ምንድን ነው የሚያደርጉት? እንዴት አድርገው ነው እንደነዚህ አይነት ሰዎችን የሚያስሩት የሚለውን እዛ ጋር አየሁት። ከዛ የእግር ብረት ሰንሰለት ገዛው፣ እንደዛ አደረግኩ። በቃ እንደዚህ እንደዚህ እያደረግኩ ኑሮ ቀጠልኩ። እንግዲህ መነሻ የሆነኝ እነዛ ያቺ መስከረም 21 98 ላይ የነዛ ሰዎች አንዳንዴ ክፉ ጎረቤት ዕቃ ያስገዛል አይደለ? የነዚህ እንትን ደግሞ በጎ ነገር እንዳረግም አደረገኝ ብዬ ነው ለራሴ ለመልካም ነው። ተቆጡኝ። አንዳንዴ ስድብ እኮ ለእውቀትም ነው የሚሆነው። እኔ ለበጎ ሆነ። እኔ እነዛ ሰዎች መቆጣታቸው ለበጎ ሆነ። ያለ ፈጣሪ በስተቀር ለአእምሮ ህመምተኞች አስተዋሽ የለም። እኛ ሰዎችም አሁን ላይም ቢሆን ጎዳና ላይ ስናያቸው እንሸሻለን፣ መንገድ ለቀን ነው የምንሄደው። ነገር ግን እንደው ጥሩ አድርጎ ለምኖ የሚመርቀንን አይናችን ጨፍነን ነው ብር የምንሰጠው። ስለዚህ አሁንም ቢሆን እንደው በተቻለ መጠን እነዚህ አእምሮ ህመምተኞችን መንገድ ላይ ስናይ እንደ ሌሎቹ ገንዘብ ተቀብለው ሄደው ዳቦ ገዝተው መብላት የሚችሉ አይደሉም። እንደው ዳቦንም ቢሆን ሰጠት አድርገን ማለፍ ብንችል በረከት የምናገኝበት ነው እና ይሄንን በማድረግ ሁላችንም እንደው አንድ የአእምሮ ህመምተኛ በደጃችን ወይ ድንገት እንኳን መሽቶበት በራችን ላይ ግቢያችን ደጅ ላይ ቁጭ ብሎ ጧት ሲወጣ ስንወጣ ብናገኘው ጃስ ነው የምንለው። ይሄ ተገቢ አይደል። ጃስ ብንለው አንዴ ሮጦ እሱ ቃሊቲ አያቆመውም። በቃ ዝም ብሎ መሄድ ነው። ተመልሶ ከቀናት በኋላ ተመልሶ ያቺ የሚያርፍበትን ቦታ አያጡም። በወርም በ15 ቀንም ከሄዱበት ተመልሶ እዛ ጋር ሌት አይሉም ቀን አይሉም ይራመዳሉ እነሱና በመሸበት የሚያድሩ በዋሉበት የሚያድሩ አይደሉም። ዝም ብሎ መሄድ ነው የሚሄዱት እና መቼም በገዛ ሀገራቸው ላይ ቢያንስ በዋሉበት እንኳን ደክሟቸው ቁጭ ቢሉ ጃስ ልንል አይገባም። ምንችለውን ነገር እንደው ብር መስጠቱ ለነሱ ምንም የሚጠቅመው ነገር የለም። የሆነ ነገር ገዝተን ዳቦም ጣል አድርገን ብናልፍ አንድ ዋጋ ነው። ሲቀጥልም ደግሞ እንደኛ አይነት በጎ አድራጎቶችን check አድርገን እንደው ቦታ ካላችሁ እንዲህ አይነት ሰው እንዲህ አይነት ቦታ ላይ አየን ብትሉ የቻልነውን ያህል ለማንሳት ምንም የሚገደን ነገር የለምና ይሄንን በማድረግ በገዛ ሀገራችን ቀናችን ቀን ጎሎብን የሆነ ነገር ብንሆን ልንባረር አይገባም ብዬ አስባለሁ በግሌና ነገ የኛም መጨረሻችንን አናቅም። እንደው እንራራ እንዘንላቸው ማለት እፈልጋለሁ።
ትልቅ መልእክት ነው። ትልቅ መልእክት ነው። ያቺ የመስከረም 21ዷ ገፊ ምክንያት በ110 ብር 8 የአእምሮ ህሙማንን እንድትይዝ አደረገች። ዛሬ ደግሞ 2017 ላይ መንግስት በሰጠህ ቦታ ላይ ብዙዎችን ማቀፍ መሰብሰብ እንድትችል እባካችሁ ኑ ቤታችንን እንስራ እያልክ ነው።
እያልኩ ነው።
የዛሬውም እንግዲህ ዋና ዓላማው ይሄ ነበር የተጠራንበት።
ዋና ዓላማው ይሄ ነው።
እስቲ ይሄንን
አዎ፣ ይሄ እንግዲህ ይሄን ህንፃ ተባብረን መስራት ከቻልን፣ የአቅማችንን አርገን መስራት ከቻልን፣ አሁን የነበረንን ቁጥር ይሄ ተገንብቶ ሲያልቅ በ phase በ phase ነውና ተገንብቶ ሲያልቅ ከ5000 በላይ የአእምሮ ህመምተኞችን ነው መያዝ የሚችለውና አይደለም አዲስ አበባ ከክፍለ ሀገር ሁሉ ጎዳና ላይ ያሉትን እንሰበስባለን ብለን ነው ራዕይ ይዘን የተነሳ ነውና ይሄ ተሰርቶ እንዲያልቅ ደግሞ የሁላችንም አሻራ ያስፈልገናል። እንደው ይሄን ቤት መስራት ለራስ ነው ለነሱ አይደለም የሚል አላማ አለኝ። ለምን ብትይኝ የዛሬ 8 ዓመት 9 ዓመት አካባቢ ነው ባልና ሚስቶች እኛ ጋር ነው የተጋቡት። ተጋብተው እኛ ጋር ነው ሰርጋቸውን ከህሙማኑ ጋር ነው ያሳለፉትና ከ3 ዓመት ከ4 ዓመት ከ5 ዓመት በኋላ ያንን ፎቶ ባለቤቱ ያንን ፎቶ ይዛ መጣች። ከኔ ጋር ተነስተዋል፣ እዛ ከልጆች ጋር ተነስተዋል፣ ከህመምተኞች ጋር የሰርግ ስነ ስርዓታቸውን ፎቶ ይዛ መጣችና በዚህ ዘመን በዚህ ቀን በዚህ ሰዓት እዚሁ ነበር ሰርጌን ያደረኩ።
የሰርግ ስነ ስርዓታቸው ላይ
አዎ አይቼ እኔም አስታወስኩ እና አዎ እድለኛ ነበርሽ አልኩ። አሁን ግን የሆነ ነገር ተፈጥሮብኝ ነው አለች። ምንድነው? በቃ አልቻልኩም፣ ባለቤቴ አብዷል።
የቻልኩትን ያህል ለ6 ወር ለአንድ አመት አካባቢ ታገልኩኝ። ከአቅሜ በላይ ሆነ። ያለነው ኪራይ ቤት ነው። በቃ የምችለው ነገር አልሆነም እና ምንድን ነው የምታደርገኛል? ቤትሽ ነው አልኩ። አምጪው፣ ቤትሽ ነው፣ ባለሽ ጊዜ መተሽ የሰራሽበት ቤት ነው፣ አምጪው አልኩት። እግዚአብሔር ይመስገን እሱም አንድ አመት ምናምን አካባቢ አልቆየም። ይገርምሻል፣ ወደ ቀደመው ነገሩ ሲመለስ። አዎ።
እግዚአብሔር ይመስገን።
ስለዚህ እንግዲህ በሕክምናውም በጸበሉም እኛ ሁለቱንም ነው የምናስኬደው፣ ሕክምናውንም በእምነቱም በሕክምናውም በየትኛውም እኛ ጋር አሁን ሙስሊም የሆኑት ስርዓታቸውን ጠብቀው በሰዓት ሳላት ያደርጋሉ። ክርስቲያኖች ደግሞ የሆኑ ኦርቶዶክሳውያን ደግሞ የራሳቸውን ስርዓት ሰዓት ጠብቆ ጸሎት የሚያደርስ፣ የሚጾም፣ ምን የሚሉ ትንሽ አለ ያላቸው ደግሞ አሉና በተመሳሳይ ደግሞ ክርስቲያን ለሆኑት ጸበሉም አለ፣ እምነቱም አለ፣ ሁሉንም ነገር እናደርጋለን እና ይሄ ሰው ይኸው ተሽሎት ወደ ቀደመው ነገሩ ተመልሶ ህይወቱን እየመራ ነው የሚገኘውና እግዚአብሔር ይመስገን። ስለዚህ ምን ማለት ፈልጌ ነው፣ ይሄ ቤት የሁላችንም ነው፣ የራሳችን ቤት ነው የምንገነባውና ነገ መውደቂያችን ሊሆን ይችላል። ስለዚህ በጥንቃቄ ልንገነባውም ልናግዝም ይገባናል። ዋጋችን ደግሞ ከላይ ነው። ምናልባት ከኔም ይሁን ከህመምተኞች በረከት የምናገኘው ሊሆን ይችላል፣ ግን ትልቁ በረከት ከሰማይ ቤት የምናገኘው ነውና የራሳችንን ቤት ኑ እንስራ ማለት እፈልጋለሁ።
እግዚአብሔር ያክብርልኝ። በጣም አመሰግናለሁ። በጣም ደስ ብሎኛል። ማሚ የምትይው ነገር አለ?
እኔ እንጃ፣ እኔ ምንም ቋንቋ አጣሁለት። እግዚአብሔር ይጠብቀው። ወላዲተ አምላክ ናት ሾመችው። ሾመችው እኮ በዕለተ ቀኗ ለዚህ ስራ አንተ ነህ የምትሆነኝ ብላ ሾመችው። ምክንያቱም ኢዮብ የኢዮብን ፈተና ሁሉ ጊዜ እናነሳለን፣ እንደ ኢዮብ እንላለን። ኢዮብ እንደማይከዳው ስላወቀ ህዝቡን እንዲያስተምርለት ኢዮብን መረጠ ክርስቶስ። እመቤቴ ወላዲተ አምላክ ደግሞ በዕለተ ቀኗ መረጠችልኝ። እግዚአብሔር እድሜህን እንደ ማቶሳላ ያርዝምልኝ፣ ልጆችን ይባርክልኝ። እንጃ እኔ ቋንቋ የለኝም የማመሰግንበት፣ እሱ ብቻ። እመቤቴ ወላዲተ አምላክ እሷ በጥላዋ ትጋርድህ። በቃ እኔ ምንም ቋንቋ የለኝም፣ በእውነት ነው የምልህ። እና ይሄ መታደል ነው። መረጠችው እኮ በዕለተ ቀኗ እንዲናገር አረገች፣ እንዲሰደብ አረገችው። ጌታችን ተፈትኖ የለም፣ ተሰድቦ የለም? አዎ፣ ይሄም ልጇ ተፈተነ። ያችን ቀን ደግሞ እንዲሰራ ታዘዘ፣ አሰራ። እና ድንቅ ነው። እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። አዎ፣ እግዚአብሔር ይመስገን።
ማገዝ የሚፈልጉ ሰዎች፣ ቤታቸውን መስራት ለሌሎች መድረስ የሚፈልጉ ሰዎች እንግዲህ ከታች ባለው ስልክ ቁጥር፣ account number እንዲያግዙ ነው የምንጠይቀው። ዛሬ በጣም ብዙ ነገሮች በአንድ ላይ አንድ ላይ ሆኖ ያገኘሁበት ነውና ደስ ብሎኛል።
እግዚአብሔር ይመስገን።
እግዚአብሔር ያክብርልኝ።
እግዚአብሔር ይስጥልን።
በጣም አመሰግናለሁ።
እኔም በጣም ነው የማመሰግነው።
በደስታ ደግመን ለመገናኘት ያብቃን።
መስዬ አንቺም ስራሽን ይባርክልሽ።
አሜን።
ተሰርቶ ደግሞ ተሰርቶ ምርቃቱ ላይ ሁላችንም ተገኝታችሁ ቤታችንን ለመመረቅ ያብቃን።
ጎበዝ ልጅ ነሽ፣ እግዚአብሔር ያበርታሽ። አሜን።
ህሙማኑም ደግሞ ከዚህም በላይ ድነው እንደነ ሰሌ አይነቱ፣ ሰሌም ደግሞ ከቤተሰቡ ከልጆቹ ከትዳሩ ደግሞ ገጥሞ በዚሁ ሚዲያ ላይ ደግሞ እናንተን እንዲያመሰግን እግዚአብሔር ይፍቀድልን። እግዚአብሔር ይስጥልን፣ ክብር ይስጥልን። ከልብ አመሰግናለሁ። እግዚአብሔር ይስጥልን። ይሄ የመጀመሪያው basement ነው የሚባለው።
አሁን ያለንበት
አሁን ያለንበት ይሄ basement ነው። ሲቀጥልም ደግሞ የሚቀጥለውም basement ነው። ካየሽው ይሄ የሰው ግለሰቦች ቤት ያለው ላይ ነው። ከዚህ በኋላም አንድ ሌላ basement አለ። ከዛ በኋላ ነው ground ደግሞ እንትን የሚለውና ቦታውም ዝቅ ያለ መሆኑ የተፈለገው ዝቅ የሚያደረግነው ምንድነው? ለአእምሮ ህመምተኞች ወደ ላይ ፎቅ አይመከርም፣ ፎቅ አይመከርም እና ብዙ የአዲስ አበባ ዩኒቨርሲቲ lecturer ኦች፣ ፕሮፌሰሮች እነ ዶክተር እነ ፕሮፌሰር አታላይ፣ እነ ፕሮፌሰር መስፍን፣ እነ ዶክተር ግርማ የሚባሉ በጣም ትልልቅ ባለሙያዎች አጥንተውት ነው። ለነሱ ያን ያህል የተሰቀለ እንትን አያስፈልገውም። ውስጥ ለውስጥ ውጩን ሳያዩ ውስጥ ለውስጥ መወጣጫ ያለው ሆኖ በቃ ዝቅ ያለ ground የሆነና ያልተሰቀለ ህንፃ መሆን አለበት በሚል ነው ዝቅ ያለው እንጂ ገና እዛ ዋናው መሬት ላይ ለመድረስ ከዚህ በኋላ አንድ ሁለት ይፈልጋል እና
ይሄ ልክ basement እንደሚባለው።
ይሄ አዎ፣ ይሄ በጣም basement እንደሚባለው ነው። የሚቀጥለውም basement ነው እና በጣም ዝቅ ተደርጎ
ይሄ ማሳያ ነው ማለት ነው። አሁን ይሄ የሚታየኝ አፈሩ
አፈሩ ይሄ ተገንብቶ እንትን ሲል ይጠረጋል።
ከዚህ ወጣ ነው።
ከዚህ የወጣ ነው። ከዚህ የወጣ ነው። አዎ።
ስንት ካሬ ላይ ያረፈ ነው?
ይሄ አሁን phase one ነው። በ phase በ phase ነው። ሶስት phase አለው። ይሄ 102 ከ502 ካሬ ላይ ያረፈ ነው። የሚቀጥለውም ደግሞ በዚሁ ልክ 500 ምናምን ላይ ያርፋል። ሶስተኛውን phase እንደዛ አንድ ላይ 2500 ካሬ ላይ ነው ሶስቱ phase የሚያርፈው። እንደዛ ነው የሚያርፈው።
በጣም በዚሁ አካባቢ ደግሞ በጉስቋም ማርያም አካባቢ ሽሮ ሜዳ ነው።
አዎ።
የተጀመረውም እዚሁ ነው መሰረቱ።
መሰረቱም እዚሁ አካባቢ ነው የተመሰረተው። የአጋጣሚ ሆኖ ደግሞ መቼም የእግዚአብሔር ፈቃድ ሆኖ ደግሞ እዚሁ አካባቢ ላይ ደግሞ ቦታውም ተሰጠን እንጂ እንግዲህ የእግዚአብሔር ፈቃድ ነው፣ የእሱ ስራ ነው መቼም እንጂ እኛ ምክንያቶች ነን። ከዚሁ አካባቢ እንዳንወጣም ሆኖ የሆነበትም የራሱ ምክንያት አለውና እንደው ደግሞ አስፈጽሞን ተገንብቶ በተመቻቸ ሁኔታ ላይ ኖረው አይተን ምንድነው መቼም እንድናልፍም እግዚአብሔር ቢፈቅድ የዚህን መጨረሻ ሳናይ እንዳይወስደን እንግዲህ እግዚአብሔር
አይ አናፍርም፣ አናፍርም።
የእሱ
የእግዚአብሔር እጅ ስላለበት ለዚህ ወደ ኋላ የሚል ሰው ያለ አይመስለኝም። አዎ።
እዚሁ አካባቢ ነው ተወልደህ ያደግከው?
እኔ እዚሁ ሽሮ ሜዳ ነው ተወልጄ ያደግኩት።
ይገርማል፣ ይገርማል።
አዎ።
መቼም አብሮ አደግ ቤተሰብ፣ ወዳጅ ዘመድ ወደዚህ ውስጥ ስትገባ ምን ሆነሃል ያመሃል እንዲህ ያሉት ብዙ ነገር።
እጅግ በጣም እጅግ በጣም። እዚሁ ሰፈር ተወልጄ አድጌ እዚሁ ሰፈር 5 ዓመት ሙሉ ምን እንደምሰራ አያውቁም። ክፍለ ሀገር ስራ ይዣለሁ ብዬ ነው ለቤተሰብ የዋሸሁት። ለበዓል ለበዓል ብቻ የዋዜማ ብቅ ብዬ ቶሎ እመለሳለሁ። የበዓል ዕለት ደግሞ ከነሱ ጋር ማሳለፍ ስላለብኝ የዋዜማ ቤተሰብ ጋር መጥቼ ጠይቄያቸው እሄዳለሁኝ። እንዲህ እያረኩ መጨረሻ ላይ ሚዲያ ላይ ስወጣ ነው በወቅቱ ኢቢኤስ በደንብ ይሰማ ነበር። ኢቢኤስ በጣም ሰው የሚከታተልበት ጊዜ ነውና የተጀመረም አካባቢ ይመስለኛልና አንድ ጋዜጠኛ አርአያ ሰብ ላይ የምትሰራ ህሊና የምትባል እህታችን ሰዎች ነግሯት በቃ መታ interview አርጋኝ ከዛን ነው እንግዲህ ቤተሰቦቼ የሚያዩት ጓደኞቼም ሁሉም ሰው ያየው ከዛ በኋላ ነው። እስከዛ ድረስ ሰው አያውቅም። 5 ዓመት ሙሉ ሰው አያውቀኝም ነበረ። የት እንዳለሁ አያውቁም ነበር። እና እንግዲህ ከዛ በኋላ ነው በጣም ብዙዎቹ ያበረታታም አለ፣ በተቃራኒው ደግሞ ምን ጎሎብህ ምን ሆነ ነው እንዲህ አይነት ነገር ውስጥ የገባሁ ብሎ የተቆጣኝም አለ። እና እንግዲህ ያው መስዋዕትነት ያስከፍላል። እነሱን ሰብስቤ ያለው እነሱን ሰብስቤ ደግሞ ለነሱ ግድ እነሱን ሆኜ ደግሞ የሰው አለ ማለት መቻል አለብኝ። ሰዎችን እርዱ ማለት መቻል አለብኝ። እነሱን ቤት አስቀምጬ እነሱን ሆኜ ደግሞ መለመን ነበረብኝ እና ለዛ በጣም ብዙዎቹ ለምን እንዴት ያሉ ነበሩ። እንግዲህ እግዚአብሔር ይመስገን።
እግዚአብሔር ይመስገን። አሁን ሲያዩት ይኮራሉ።
አዎ።
በጣም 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 ምናልባት ይቆጫቸዋል ብዬ ነው የማስበው። ይሄ ምን ለምን ተናገርን ይቅር በለን ይላሉ።
ለምን ተናገርን
እውነት።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር።